ሰላም ሰላም፣ እንዴት ዋላችሁ? እንዴት ናችሁ? የእኔ ቤተሰቦች፣ የዘርዬ ጂ YouTube ቤተሰቦች፣ family ዎቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ደህና እንድትሆኑ የዘወትር ምኞቴ ነው። እንዴት ናችሁ? እንዴት ከረማችሁ? በጣም ከረጅም ጊዜ በኋላ ነው አሁን ወደ YouTube የተመለስኩት። ከዚህ በኋላ በየጊዜው በየቀኑ ወደ YouTube እመጣለሁ ብዬ አስባለሁ እንደ እግዚአብሔር መልካም ፍቃድ እና ደግሞ እናንተ ካበረታታችሁኝ፣ share እያደረጋችሁ፣ subscribe እያደረጋችሁ፣ አይዞሽ በርቺ ካላችሁኝ የበፊቷን ያቺ በኮሮና ሰዓት ከእናንተ ጋር መጥታ የምትስቀዋን የምትጫወተውን ዘርዬን ራሷን መልሼ ይዤ እመጣለሁ። ምክንያቱም ያው ታውቃላችሁ የሰው ልጅ በብዙ ውጣ ውረድ ምክንያት ከብዙ life ይወጣልና እኔ ደግሞ ከዛሬ ስንት ዓመት በፊት ከማዳም ጋር እየሰራሁኝ ከእሷ ጋር በምንለያይበት ሰዓት የራሴን ህይወትና የራሴን ቪዛ ለማስተካከል ስል ከማዳም ቤት ወጥቼ ነበረ። ከዛ ከወጣሁ በኋላ ቪዛ አስተካክዬ ስራ ፈልጎ መግባት በጣም ብዙ challenge ስለነበረው እንደገና የወጣሁበትም የ WiFi access አልነበረኝም። WiFi data ገዝቼ ነበረ የምጠቀመው እና data Messenger ወይም ደግሞ WhatsApp ከመክፈት በስተቀር ሌላ እንደዚህ ቪዲዮዎችን upload ማድረግ አልቻልኩም ነበረ። ከዛ በኋላ ከ YouTube ወጣሁኝ። ከስንት አንዳንድ ጊዜ ከ2 ወር 3 ወር አንድ ጊዜ YouTube ላይ እጭን ነበረ አንዳንድ ቪዲዮዎችም፣ እሱንም ደግሞ አልቻልኩም። ከወጣሁ በኋላ በእውነት መመለስ አልቻልኩም ወደ YouTube። TikTok የሚባል application ወደ እሱ ጋር ሄድኩኝና በቃ ጊዜዎቼን በሙሉ ወደ TikTok አሳለፍኩኝ። ከዛ YouTube ደግሞ በየቀኑ በየጊዜው እንዲሰራበት ስለሚፈልግ ያን ነገር ስላልሰራሁበት monetize የነበረውን የሚከፈል YouTube ኤን አነሳብኝ፣ monetize ኡን ማለት ነው። እና አሁን monetize ኤ የለውም፣ ሰዓት watch hour የለውም። ምክንያቱም ስለተነሳ መስራት ይጠበቅብኛል፣ አዳዲስ ቪዲዮዎች መጫን ይጠበቅብኛል እና monetize ተነስቶብኛል። ግን በጣም ደጋግና መልካም እህቶች ወንድሞች ስላሉኝ እነሱ ያግዙኛል የሚል ሀሳብ አለ። እንደነሱ አይነት ወንድምና እህት ስላለኝ እነሱ ያግዙኛል ብዬ አስባለሁኝ። ቪዲዮ ያጫውቱልኛል፣ share ካደረጉልኝ ወደ ሰዓት የመመለስ እችላለሁ። አሁን ያው ሰው ቤት ነው የምሰራው። አሁንም አልፎ አልፎ እሰራለሁ፣ ግን በራሴ ስራ መጥቻለሁ። ሽፎኖች፣ የባህል ልብሶች በ order የተቀበልኩ እሰራለሁ። የባልትና ውጤቶች፣ የተለያዩ የጸሎት መጽሐፍ፣ ስዕል አድኖች እና እነሱን ሁሉ እየሰራሁኝ እገኛለሁ። አሁን ላይ በገዛ ራሴ ስራ ለመንቀሳቀስ እየሞከርኩ ነው፣ እግዚአብሔርም ካገዘኝ ማለት ነው። እና ያው ታውቃላችሁ የሰው ልጅ በወጣትነት ጊዜ በጣም ብዙ ነገር ይጥራል፣ ይሮጣል። ወጣት ስለሆንን አይደክመንም። ቢደክመንም እንኳን ንቆ አሁን ሴት ልጅ ደግሞ እድሜዋ እየሄደ እየጨመረ ባለ ሰዓት እንደ በፊቷ እንደ ድሮ ህይወቷ የምትሰራውን ስራ እየሰራች ትቀጥላለች ማለት አይደለም። ሞራልም ይደክማል፣ ጉልበትም ይደክማል እንደዛ። እና አሁን ሰው ቤት ተቀጥሮ ከመስራት ይልቅ እስኪ በራሴ ስራ ብንቀሳቀስ ብሰራ ብዬ አስባለሁኝ። እነሱን ነገሮች ለማድረግም እየተንቀሳቀስኩ ነው። ግን የሰዎች እርዳታ፣ subscribe፣ share ማድረግ፣ view እንዲታይልኝ ማድረግ ያስፈልጋል እና እንደሱ እንድታግዙኝ፣ እንድታበረታቱኝ፣ አለን እንድትሉኝ እፈልጋለሁኝ። ልብሶች ማዘዝ የምትፈልጉ የአበሻ ልብሶች፣ ሽፎኖች፣ የተለያዩ ሽቲዎች፣ ሻርፖች እነሱን ነገር order ልታደርጉኝ ከፈለጋችሁ የቲክቶክ bio ላይ የስልክ ቁጥር ያለ የዋትሳፕም የቴሌግራምም የቦተምም የሁሉም ቁጥሮች በእነሱ ማግኘት ይቻላል። ከዛ በተረፈ ደግሞ በዚሁ በቲክቶክ message ብታስቀምጡልኝ አየዋለሁኝ እና እመልስላችኋለሁኝ። በጣም ብዙዎቻችሁም ያው የሰው ልጅ ህይወት አይሞላም፣ ለአንዳንዱ ሲሞላ ለአንዳንዱ አይሞላም።
ግን ደግሞ መውጣት እንዳለ መውረድ አለ፣ መውረድም እንዳለ ደግሞ መውጣት አለ። እና 4 ዓመት ሆኖኛል እኔ ኢትዮጵያ ከሄድኩኝ። ኢትዮጵያ ሄጄ አላቅም። ልጄን አይቼው ከማቅ 4 ዓመት ሆኖኛል። በዛም የተነሳ በቅርብ ጊዜ በዶንኪ ቱብ ላይ በቪዲዮ አይታችሁኝ በጣም ብዙ ልጆች በጣም እንደዚህ ነው ወይ እያሳለፍሽው፣ እኛ እንደዚህ አናቅም ነበረ፣ ይሄን ህይወት ነበረው እያሳለፍሽው ብላችሁ እሸቱ ያለሽን ሀሳብ ተቀበይ፣ ግቢ ልጅሽን ያላችሁኝ አለ። ሀሳባችሁ እንደ ሀሳብ እቀበላለሁ። ግን ያው እሺ ብሎ ለመግባት ገብቶ አይቶ አሁን ጊዜው የተረጋጋ አይደለም። ድሮ በጣም ጎበዝ ነኝ፣ ዝቅ ብዬ እሰራለሁ ሽንኩርትንም ምንንም። አሁን እንደዛ የሚሰራበት አይደለም። ቤት ተከራይቶ መኖርም challenge ነው፣ ዋጋ ያስከፍላል። እዚህ ሀገር ደግሞ ሰርቶ ለመቀየር አሁን ላይ እንደ በፊቱ ስላላደለ ስራ ከስንት አንዴ ይሰራል፣ ከአንዴ ደግሞ አይሰራም። በራስ ቪዛ ሲሆን ትንሽ ከባድ ነው ቻሌንጁ። እና ያ ስለሆነብኝ የእሱን ሀሳብ ተቀብዬ ለመግባት አልወሰንኩም still እስካሁን እና ገና በሀሳብ እንጥልጥል ላይ ነኝ ያለሁትኝ። ግን ደግሞ እግዚአብሔር ታሪክን ስለሚቀይር ታሪክ ይቀየራል ብዬ አስባለሁኝ። እኔ ራሴ የተወሰነ ነገር ከተንቀሳቀስኩ ልጄን ሂዶ የማየት እድል ይኖረኛል ብዬ አስባለሁ። ሂጄ ልጄን አይቼ አሁን ያለበት የምሰራበት የምኖርበት ቪዛ እስኪያልቅ ድረስ እዚህ ትንሽ የተወሰነ ጊዜ የቻልኩትን ያህል ሞክሬ ከዛ በኋላ ወደ ልጄ እሄዳለሁ ብዬ አስባለሁ። ጠቅልዬ ልጄ ሳይጎረምስ ከእሱ ጋር አብሬው ትምህርት ቤት ሄዶ ሲመጣ ተቀብየው፣ ትምህርት ቤት ሲሄድ ሸኝቸው፣ እናት የሚያስፈልጋትን ነገር ለልጇ አድርጌ ጉርምስና ጊዜውን ባይ ደስ ይለኛል። ለእሱም ደግሞ ያው እኛ ሰዎች አይደለን፣ ሰዎች እናስባለን። እግዚአብሔር ይረዳል፣ እግዚአብሔር ይፈጽማል። እግዚአብሔር እንዲፈጽምልኝ፣ እንዲረዳኝ፣ እንዲያግዘኝ እናንተ ደጋግ ኢትዮጵያውያኖች፣ ደጋግ ወንድሞቼ፣ እህቶቼ፣ ኤርትራውያኖች በሙሉ በሀሳብ እና በጸሎት አግዙኝ። የእውነት የሰው ልጅ እናንተ ብር ምናምን ሊመስል ይችላል እርዳታ፣ መልካም ሀሳብ፣ ማበረታታት፣ ቅናዊ ሀሳብ እና አመለካከት እና አይዞሽ ማለት ትልቅ ነገር ነው። እና እናንተ እንደምታበረታቱኝ አይዞሽ እንደምትሉኝ አምናለሁ እና አግዙኝ በጸሎታችሁ። ደግሞ ይሄ ሀሳቤ እንደሚሳካልኝ አምናለሁ እንደ እግዚአብሔር መልካም ፍቃድ እና በቅርቡ ልጄ ጋር እገናኛለሁ፣ አየዋለሁ ብዬ አስባለሁ። ያው አሁን መጋቢት ሲመጣ እሱ የ9 ዓመት ጎረምሳ ይሆናል። እግዚአብሔር ይመስገን። ክብሩን እናቴ ድንግል ማርያም ትውሰድ፣ መድኃኒዓለም አባቴ ሲውሰድ፣ የሰጠኝ አምላክ እግዚአብሔር ይመስገን እና አብሬው ሁኜ ለእናንተ ለውጤን ደስታዬን እናሳያችኋለሁ ብዬ አስባለሁ። ግን በቃ የእናንተ ሀሳብና አይዞሽ ባይነት ያስፈልጋል። አበረታቱኝ፣ አግዙኝ። Copy link ም በማድረግ ቲክቶኬንም አሳድጉልኝ፣ ዩቱቤንም ደግሞ subscribe አድርጋችሁ አይዟችሁ በሉኝ። አንዳንድ ጊዜ ያው ነገሮች እንደፈለግናቸው አይደሉም። እሱ እንደፈቀደው ነው የሚሆነው እና እግዚአብሔር የፈቀደው ይሆናል ለሁሉም ነገር። ግን ለመልካም ሀሳባችሁ፣ ለመልካም ለ positive እኔን መደገፋችሁ በእውነቱ በጣም ነው የማመሰግነው። በጣም ብዙዎቻችሁ በጣም ከምላችሁ በላይ ነው ያበረታታችሁኝ፣ ያበረታችሁኝ። እዚህ ድረስ እንድደርስ የእናንተ እገዛ ሁሉ ነገር አስተዋጽኦ አለው እና አመሰግናችኋለሁ። ለምትወዱኝ በሙሉ በጣም ነው የምወዳችሁ። እኔ እንግዲህ ያው ሰው አይደለሁኝ፣ ሰው ደግሞ ያስቀይማል። ምናልባት ያስቀየምኳችሁም ካላችሁ እናንተንም ወዳችኋለሁ በእግዚአብሔር ፍቅር። ከዛ በተረፈ ግን እግዚአብሔር ሀገራችንን ሰላም ያድርግልን፣ እድሜ ጤና ይስጠን፣ ለሁላችንም ማስተዋል ያድለን። በጣም አመሰግናለሁ። አበረታቱኝ። ሰላም ዋሉ፣ ሰላም እደሩ። ሁላችሁም እንደየሰዓት አቆጣጠራችሁ ማለት እወዳለሁ። ሰላም ሁኑልኝ።